ቀጣይ በፍጥነት ይለቀቅልን እያላችሁ ነው። ምክንያቱም በተለይ በብዙዎቻችሁ እየጓጓችሁ ያላችሁት ኪራዬ ያስታውሳል ብላችሁ ነው። እኔ ግን ይሄ ልጅ በጭራሽ የሚያስታውስም አይመስለኝም። እንዲሁም ነገሮች በጣም እየተጠላለፉ ነው። ይሄም እንግዲህ እንደምታዩት ጠብጠብ የሚለው ሰው አለ፣ ነገር ነገር እያለው ነው ማለት ነው። ቅዱሱም ደግሞ ሰዎችን ቀስ አድርጎ የማስረዳት አቅም አለው። ሰውየው ግን በቀላሉ በነገሮች ቶሎ ብሎ የሚረታ አይደለም። ምክንያቱም ነገር ነገር የሚለው ሰውዬ ነው። እንግዲህ ውዶቼ የጽናት አባት ሁሉን ነገር በሰላም ለመፍታት ኪራ ጋርና ከልጆቹ ጋር የተጣላበትን ምክንያት ነገሮችን በፍቅር ለመፍታት እየሞከሩ ነው። ግን ደግሞ ልጁ በቀላሉ በፍቅር ወይንም በሽምግልና የሚያምን አይደለም፣ በዱላ የሚያምን ነው። ስለዚህ አንድ ጊዜ ካላሉት ልጁ በጣም ከባድ ሰው ነው። ሰላም ሰላም፣ ውድ የተከበራችሁ ቻናሌ ተከታታዮች እንዴት ናቸው? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡ ነው። ነባሮች እንደተለመደው እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ እንግዲህ እንደተለመደው በጽናት ድራማ ልናሽቃብጥ መተናል ማለት ነው ውዶቼ። ኪያ ከሄደችበት ተመልሳለች። ጓደኛዋ በእርግጥ አልመጣችም። ጓደኛዋ ብቻ ሳትሆን እንደ እህቷ ናት። እንግዲህ ወደዛ ሂዳ ነበረ፣ ተመልሳ ደግሞ መታ እዚሁ ስራዋን ፈልጋ ለመስራት እየሞከረች ነው። ጽናትና ኪራ ወደ ክፍለ ሀገር እንደሄዱ አታቅም። እቤት ስትመጣ ግን የገጠማት ነገር ሌላ ነው። ምክንያቱም የሆነ የማታውቀው አንድ ሰው እቤት አለ። ያም ደግሞ ማለት እንግዲህ ጨበርዬን ያገታት በገዛ ቤታቸው እሷን አግቶ ነው አስሮ ያስቀመጣት እና ሰው መጥቶ በር በቆረቆረ ቁጥር ሰዎችን እያስተናገደች ትሸኛለች። ዘመዴ ነው ወይም ደግሞ ጓደኛዬ ነው ወይ የሆነ ነገር እያለች ነው የምትሸኘው። ቤት ውስጥ ግን ምን ሊያደርግ ነው ልጁ ቤት የተቀመጠው የሚለው ነገር በጣም ከባድ ነው። ሊዘርፋቸውና እርግጠኛ ነኝ የሆነ ነገር እዛ ቤት ውስጥ ይዞ ሊወጣ ነው የመጣው። ይሄ ነገር ደግሞ ለኪያ በጣም ከባድ ነው። ምክንያቱም ለቤቱ ቤቱ የሰጣት አደራ ለሷ ስለሆነ ቤቱ ከተዘረፈ እርግጠኛ ነኝ ኪያም አለሽበት አንቺም አብረሽ ነው ቤቱን ያዘረፍሽው ብሎ ኪራ እርግጠኛ ነኝ እንደሚገላት ማለት ነው። ምክንያቱም እና ቤተሰቦቼ የበፊቱ ኪራ ነገሮችን አስተውሎ የሚያየው በጣም ጥሩ የነበረው ኪራ አይደለም። ያ የበፊቱ ኪራ ስለሆነ ያለው ማለት ነው። እንግዲህ እንዴት እንደሚሆንና እንዴት ምን እንደሚፈጠር ራሱ ማሰብ በጣም ከባድ ነው። ጽናትም ደግሞ ባለው ነገር በጣም ደስተኛ ናት። እንደ አዲስ ፍቅር ስለጀመሩ፣ እንደ አዲስ ፍቅር ስለያዘው፣ እሱም ደግሞ ከሷ ፍቅር ስለያዛት በጣም እሷም ስለያዛት እሱም ስለያዘው በጣም ደስ ብሎናል ማለት ነው። ውዶቼ እንግዲህ የራሳችሁን ሀሳብ ደግሞ እስቲ comment አስቀምጡልኝ።